ምእመናን፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሰላም የሰጠን መድኃኔዓለም ስሙ የተመሰገነ ይሁን። ኦ ብእሲቶ ምንት ያበክየኪ ወመነ ተኀሥሢ? አንቺ ሴት ምን ያስለቅስሻል? የምትፈልጊውስ ማንን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 20 ላይ የተናገረው አሁን ካህኑ በቅዳሴ ላይ ያነበቡልን የወንጌል ክፍል ነው። አንቺ ሴት ምን ያስለቅስሻል? ማንንስ ትፈልጊያለሽ? ያለው ጌታችን ለአንዲት ሴት ነው ይህንን ያለው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያላት ማርያም መግደላዊት ትባላለች። ወበእሑድ ሰንበት መጽአት ማርያም መግደላዊት በጽባሕ ኀበ መቃብር ወረከበት እብነ እቱተ። ማርያም መግደላዊት ከመቃብሩ ሌሊት ቀደም ብላ መጣች። ወደ ጌታችን ወደ ኢየሱስ ክርስቶስ መቃብር መጣችና ድንጋዩም ተንከባሎ አገኘችው ይላል። በዚህ ጊዜ ከመቃብሩ ዙሪያ ቆማ ታለቅስ ጀመረ። ጌታችን መድኃኒታችን ኢየሱስ ክርስቶስም መጥቶ አንቺ ሴት ምን ያስለቅስሻል? አለችው። ጌታዬ ኢየሱስ ክርስቶስን የት እንደወሰዱት አይተኸዋልን? አይተኸው እንደሆነ ንገረኝ፣ ከወሰዱበት ሄጄ ልቅባው፣ ሽቱ ልቅባው አለ። ከዚያ ማርያም ብሎ በስሟ ጠራት። የዚህ ጊዜ አወቀችውና ረቡኒ መምህር ሆይ አለችው። ሂዳ ልትዳስሰው ስትል ኢትልክፍኒ፣ አትንኪኝ፣ ገና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረግኩምና ሂደሽ ለሐዋርያት ተነስቷል ብለሽ ንገሪያቸው ብሎ ትንሣኤውን ገለጠላት። ከዚህ በፊት ግን ትንሣኤውን ያየችው ማርያም መግደላዊት አይደለችም፣ እመቤታችን ናት የምትቀድመው። ቅዱስ ያሬድ በዝማሬው በቅደም ተከተል አስቀምጧቸዋል። አብርሂ አብርሂ ማርያም ወላዲተ አምላክ፣ አብርሂ አብርሂ ማርያም መግደላዊት እያለ በቅደም ተከተል እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ከሙታን ተለይቶ ተነስቷልና ማርያም ድንግል ማርያም ሆይ እናቱ አብሪ፣ ቀጥሎ ደግሞ ማርያም መግደላዊት። ስለዚህ መጀመሪያ የተነሳችው መጀመሪያ ትንሣኤውን ያየችው እመቤታችን ናት። ክርስቶስ ሲወለድ መጀመሪያ ያየ እናቱን ነው። ሲሰቀልም ለመጨረሻ ጊዜ ሊሞት ሲል ያያት እናቱን ነው። ተነስቶም መጀመሪያ ያያት እናቱን ነው። እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ወደ እሷ የዞረ ሁሉ ከክርስቶስ ጋር ይተያያል። ታዲያ ለእሷ ከተገለጠ በኋላ ማርያም መግደላዊት ለምትባል ሴት ተገልጦላታል። ከዚህ በፊት ድንጋዩን ተንከባሎ ነው ያገኘችው። ከዚህ በፊት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሴፍና ኒቆዲሞስ ዓርብ መጥተው ሽቱ በተረበረበ በፍታ በንጹሕ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይ ይነሳል ብለው ጠርጥረው ለ50 ለ60 የሚነሳ ድንጋይ ገጥሞት ሂደዋል። በዚያ ላይ በሮም ማኅተም፣ በሮም ንጉሥ ማኅተም የታተመ ማኅተም ትልቅ ቁልፍ ቆልፈውበታል። በዚያውም ላይ ደግሞ እንቅልፍ የሌላቸው ከሮም ወታደሮች ኃያላን የሚሆኑትን መርጠው ከመቃብሩ ላይ ጠባቂ አቁመውበት ነበረ። መንፈቀ ሌሊት በሆነ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ፍቱልኝ ሳይል ተነሳ። ይኸውም ምስጢር አለው። ቀድሞ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ኋላ በኅቱም መቃብር ተነሳ። የእመቤታችን ማኅተመ ድንግልና ሳይለውጥ ተወልዶ ስለነበረ ያንን ያጠይቅ ዘንድ መቃብሩ ሳይፈታ ተነሳ። በዚያ ጊዜ ወታደሮቹ ምንም ሊያደርጉ አልቻሉም። ደነገጡ፣ ወደቁ። ከዚህ በኋላ ክርስቶስ ኃይሉን ገለጠ። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን የገለጠባቸው ሶስት ምስጢሮች አሉት። አንዱ ልደቱ ነው። ሁለተኛው ስቅለቱ ነው። ሶስተኛው ትንሣኤው ናቸው። እነዚህ ጌትነቱን ያስረዱለታል። ልደቱ በድንግልና በመወለዱ ቅዱስ ያሬድ ተወልደ በተድላ መለኮት ይለዋል። ተወልደ በተድላ መለኮት ማለት ለመለኮቱ በሚገባ ልደት ተወለደ ማለት ነው። ምን ማለት ነው? በሚገባ ማለት ለአምላክነቱ በምትገባ እናት፣ እሱ አምላክነቱ እንደማይለወጥ በማይለወጥ ድንግልናዋ ትመሰክርለታለችና። ከዚያ በኋላ ደግሞ በሞተ ጊዜ መስቀል ይሄን አጋንንትን በመግዛት ሰማይ ላይ ሶስት ታምር በምድር አራት ታምር በማስመስከር ጌትነቱን ገለጠ። ሲነሳ ደግሞ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በመነሳቱ በዚህም ጌትነቱን ገለጠ። ይህንኑ ቅዱስ ያሬድ በድጓው አርአየ ስልጣኖ ላዕለ ሞት ብሎ ገልጦታል። በሞት ላይ ስልጣኑን ጌትነቱን ገለጠ ብሏል። ሞትን ድል አድርጎ ተነሳ። በተነሳ ጊዜ አይሁድ ለተንኮል አያርፉምና ለጠባቂዎቹ ጉቦ ሰጥተው እኛ ተኝተን ሳለ ተማሪዎቹ ሰርቀው ወስደውታል ብላችሁ መስክሩ ብለው የሐሰት ምስክር አቁመው ለእነዚህ ሰዎች ወርቅ ሰጧቸው። በዚህ ጊዜ እነዚህ ሰዎችም ለምስክርነት ተጠሩ፣ በጲላጦስ ፊት መሰከሩ። ግማሾቹ ዮሴፍና ኒቆዲሞስ ሰርቀው ወስደውታል አሉ። ግማሾቹ 12ቱ ደቀ መዛሙርት ሰርቀውታል አሉ። እንዲህ ብለው ከአራት ወገን ተለያዩ። በዚህ ውሸታቸው ሶስት ውሸት ዋሽተዋል ይላል ቅዱስ ዮሐንስ አፈወርቅ። አንድ ውሸት የተኛ ሰው ማን እንደወሰደ አያውቅም። ውሸት እኛ ተኝተን ሳለ ነገ የወሰዱት አይባልም። ካየ ለምን ለቀቃቸው? ከተኛ እንዴት አያቸው? ይህ ውሸት ነው ፈጽሞ ማለት ነው። የክርስቶስን ትንሣኤ እንደውም የሚያስረግጡልን እነዚህ ውሸታሞች ሰዎች ናቸው። ስለዚህ አላዩም። ካላዩ ደግሞ መመስከር የለባቸውም። ሁለተኛው ውሸት ደግሞ ድንጋዩ ለአምሳ ለስሳ የሚነሳ ድንጋይ ነው። ረሃብ ያደከማቸው 12 ተማሪዎች ድንጋዩን ማንሳት አይችሉም። ከዚህ በተጨማሪ ደግሞ በሞተ ዕለት ጥለውት የተበተኑ ተማሪዎች ከተቀበረ በኋላ ደፍረው አይመጡም። መጀመሪያ ፈርተው ሸሽተው ነበርና። ሶስተኛ ደግሞ የሚወስድ ሰው መግነዝ ይወስዳል እንጂ በድን ብቻ ትቶ መግነዝ ጥሎ አይሄድም። ከነ መግነዙ ይዞ ይሄዳል እንጂ። አራተኛ ደግሞ በአይሁድ ልማድ ሰው ሲቀበር መግነዙ ከሰውነቱ እንዳይላቀቅ በከርቤ ያጣብቁታል። ከመግነዙ ላይ ከርቤ ይነሰንሱበታል። ከዚያ በኋላ መግነዙን ማላቀቅ አይቻልም። ለምን? ሰውነቱ አብሮ ይፈርሳል እንጂ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መግነዙ ለብቻው ተገኝቷል። ሰበኑ ለብቻው ተገኝቷል። ስለዚህ እንዴት እንደዚህ ሊሆን ይችላል ብለው ይህንን አፋቸውን በእጃቸው እንዲይዙ ካደረጓቸው በኋላ የለም የለም አናምንም አሉ። አስቀድሞ ሌሊት ጌታ ለጲላጦስ እኔ ተነስቻለሁ፣ ማለዳ አይሁድ ይመጣል እንዳታምናቸው ብሎታል በራእይ። ከሮም ሁለት ወታደሮች ለአጣሪነት ተላኩ። ምን ተባለ? መቃብሩ ይመስክር ተባለ። ከመቃብሩ እንሂድ ሄዱ። በሄዱ ጊዜ መግነዙን እስኪ እናሽተው ብለው ሲያሸቱት ጥሩ መዓዛ ይሸታል። በዚህ ጊዜ ጌታችን የጌታዬ መዓዛ ነው ይሄ። ባይነሳማ ኑሮ ሰው ከተቀበረ በኋላ ከ3 ቀን በኋላ እንዴት ጥሩ ሽታ ይገኘዋል? የለም በዚህ አካባቢ ብዙ አትክልት ስላለ ያን የሸተተ የዚህ አበባ ነው አሉት። ተንኮለኛ ስለሆኑ። በዚህ ጊዜ ምን አለ ያኛው ሮማዊ ወታደር እስኪ እኔ ላሽትተው ብሎ ሲያሸተው በጦርነት ጊዜ አንድ ዓይኑ ጠፍታበት ነበረ። መግነዙን ለአፍንጫው ሲያስጠጋት ዓይኑን በዚያው ስትነካው በራችለት። ይሄስ ተነስቷል ብሎ መሰከረ። እንዲያውም አሉና ደግሞ ሄዱና በዚህ ሲረቱ ሂደው የወንበዴዎችን መቃብር አመጡና ይኸው እዚህ ተቀብሯልላቸው አሉ። የዚህ ጊዜ ጲላጦስ ተንበርክኮ ጌታ ኢየሱስ ክርስቶስ ሆይ እኔ ከብርበት ብዬ አይደለም፣ እነዚህ ወንበዴዎች አስነሳን አስመስክርባቸዋል። በግራ የተሰቀለው ክብር ስለሌለው አልተነሳም። በቀኝ የተሰቀለው ወንበዴ ተነስቶ አይ አምላኬ ተነስቷል፣ ይሄ የኔ መቃብር ነው ብሎ መሰከረ። ፈያታዊ ዘየማንን እንደገና ገድለውታል። ይገርማል። በሰማዕትነት ነው ያረፈ ማለት ይማ እንግዲህ ክርስቶስ ተነስቷል እያለ ውሸታችን ሊያጋልጥብን ነው ብለው ገደሉት። ክርስቲያን የክርስቶስ የትንሣኤው ምስክር ስለሆነ ሁልጊዜ ሲሰቃይ ሲገደል ይኖራል። ይህን ትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ በኋላ ደግሞ ተነስቶ ለደቀ መዛሙርቱ ገለጠ። እንደገና ለ500 ባልንጀሮች ገለጠ። እንደገና ለቅዱስ ጳውሎስ ገለጠ። እንደገና ሙቶ በ50ኛው ቀን መንፈስ ቅዱስን በመላክ ገለጠ። ማንም ፍጡር ከሞተ በኋላ መንፈስ መላክ አይችልም። እንደገና የሞተበት መስቀሉ ኃይል እያደረገ አሁን እንደተነሳ ይገልጣል። እሱ ባይነሳ ኑሮ፣ ሕይወት ባይሆን ኑሮ ደቀ መዛሙርቱ በቃሉ በስሙ በመስቀሉ ኃይል ማድረግ ባልተቻላቸው ነበረ። የደቀ መዛሙርቱ ኃይልና ታምራት ለእሱ ትንሣኤ ምስክር ነው። መንፈስ ቅዱስ ለመውረዱ ለእሱ ትንሣኤ ምስክር ነው። እንግዲህ ይህንን አድርጎ ለማርያም መግደላዊት ተገለጠላት። ይቺ ማርያም መግደላዊት በትንሣኤው ዕለት ውለታውን አስታውሳ ነበረ። ከመቃብሩ ቀደም ብላ ሄደች። ሴት ናት ብቻዋን። ለምን ቀድሞ ሳይሞት ሰባት ጋኔን አውጥቶላታል። እነዚያን ሰባት አጋንንት ከእኛም እንዲያወጣልን ዘርዝሬ ጥቂቶችን ቢያንስ ልንገራችሁ። ሰባቱ አጋንንት የሚባሉት አንደኛው የስድብ ጋኔን ነው። ዝም ብሎ ሰውን ተሳደቡ ተሳደቡ የሚል። አሁን ይህ ጋኔን የሌለበት ማን ነው? ይህ ያልተጣጋው የማይሳደብ። እኛም የትንሣኤው አክባሪዎች ነው። ሁለተኛው መንፈሰ ሐሜት ነው። ሰው ሙልጭ አድርጎ ዝም ብሎ ማማት ማለት ነው። ወይ ነግሮ እኮ ተስተካከል ማለት ጥሩ ነው። ሰውን ማማት አንድ ጋኔን ነው። ሰባቱ አጋንንት የሚባሉት እነዚህ ናቸው። አንዱ ጋኔን ደግሞ መንፈሰ ቅናት ነው። መቅናት፣ እንደ ቅናት ያለ ደዌ የለም። የመጀመሪያው በሰማይ የተሰራው ኃጢአት ምንድነው? ቅናት ነው። የዲያብሎስ የመጀመሪያው ኃጢአት ማለት ነው። ቅናት ያለበት ሰው ምን ያደርጋል? ቅናት ያለበት ሰው ይመቀኛል። የሚመቀኝ ሰው ደግሞ ያጠፋል። ስለዚህ ዲያብሎስ ቀናተኛ ነበር። ስለ ቀና አዳምን ተመቀኘው፣ ስለተመቀኘ ገደለው። ቅናት ነፍሰ ገዳይ ያደርጋል። አንዱ መንፈሰ ቅናት ነው። አንዱ መንፈሰ ትውዝፍት ነው። መንፈሰ ትውዝፍት የሚል ደግሞ በሴቶች ተጠግቶ የሚኖር ጌጥ አብዙ አብዙ የሚል ጋኔን ነው። ጌጥ አብዙ የሚል ጌጥ እንዲያበዙ የሚያደርግ ጋኔን ነው ደግሞ ይሄ። አንዱ መንፈሰ ትዕቢት ነው። እኔ ከገሌ ይሻላለሁ፣ እገሌ ከኔ ያንሳል እያሉ ራስን ከሌላው እያነጻጸሩ ራስን መልከኛ፣ ቅዱስ፣ ክቡር፣ ሊቅ፣ ቡሩክ ማድረግ ማለት ለጋስ፣ ቸር፣ ደግ፣ ትጉህ ማድረግ ራስን ማለት ነው። ይሄ ትዕቢተኛ አንዱ ጋኔን ይሄ ነበረ ማለት ነው። እነዚህን ሰባት አጋንንት መንፈሰ ትውዝፍት፣ መንፈሰ ትዕቢት፣ መንፈሰ ጽርፈት፣ መንፈሰ ስስት፣ እነዚህ ሰባት አጋንንት ሰፍረውባት ነበረ። እነዚህን አውጥቷላታል። በእኛም ተጠግተው እንድንቀና፣ እንድንሳደብ፣ እንድናማ፣ እንድንታበይ የሚያደርጉንን አጋንንት ሁሉ እግዚአብሔር ያርቅልን። እንግዲህ ሰምታችኋል። ከዛሬ በኋላ እግዚአብሔር በቃ ይበለን። እነዚህ የሚሳደብ፣ የሚያማ፣ የሚታበይ፣ የሚቀና ሰው ሰባት ጋኔን አለበት። ለወደፊቱ ይወቁት። ዛሬ ከትንሣኤው በኋላ እነዚህን አስተውለን እንድንሄድ እግዚአብሔር ልቡና ይስጠን። ይችን ሴት እዚያ ኋላ ሄዶ ይህን ውለታውን አስታውሳ ቀደም ብላ ፍቅር ፍርሃትን ያርቃል፣ ሃይማኖት ፍርሃትን ያርቃልና ሄደች። ስትሄድ ድንጋዩ ተንከባሎ አገኘችው። ድንጋዩን ያንከባለለው መልአክ ምንድን ነው ይላል ሊቁ ሲተረጉሙ፣ መቃብር የተባለ የሰው ልብ ነው ይላል። የተዘጋ መቃብር የሚባለው ክርስቶስ ዛሬም ሙት ነው ብሎ አልተነሳም ብሎ የሚያምን ከሃዲ ነው። የተከፈተ የሚባለው ደግሞ በክርስቶስ የሚያምን ክርስቲያን ነው። ድንጋዩን የሚያንከባልለው መልአክ የተባለ ክደትን የሚያርቅ መምህር ነው። ክደትን ክርስቶስማ ተነስቷል ብሎ የክደትን ድንጋይ አንከባሎ ምዕመናን በእውነት ክርስቶስ ተነስቷል ብለው እንዲያምኑ፣ ለትንሣኤው እንዲሞቱ፣ በትንሣኤው እንዲጠመቁ የሚያደርግ ያለው መልአክ ተብሎ ይጠራል ማለት ነው። ያንን ድንጋይ አንከባሎ አገኛት። ኋላ ስለተጠራጠረችው ምን አደረገ? አትንኪኝ አላት። ለጊዜው ምን ያስለቅስሻል ያላት ትክክለኛ መልስ ይሄ ነው። ሊቃውንት የሉቃስ ወንጌል ምዕራፍ 10 ቁጥር 42 ሲተረጉሙ እንዲህ ይላሉ። አንድ ነገር ይበቃል ይላል ብሎ ነበር ጌታ። እዛች ለማርታ ምን ይላል መሰለህ? ኅዳጥ የአክል ወእመ አኮ አሐቲ መክፈልት፣ ጥቂት ይበቃል እኮ ብሎ ነበር። አንድ ይበቃል፣ አንድ ይበቃል ይላል። አሐቲ መክፈልት፣ አንድ የተባለ ምንድን ነው? እግዚአብሔር ነው። እግዚአብሔር ይበቃል። አሁን ሰው የሚጨነቅበትን ርዕሰ ጉዳይ እንኳን አያውቅም። ስለ ጤና ይጨነቃል ሰው። የጤና ባለቤት እግዚአብሔርን አጣሁት ብሎ የሚጨነቅ የለም። ሰው ለክብሩ ይጨነቃል። የክብር ባለቤት እግዚአብሔር ጠላኝ፣ እግዚአብሔር ራቅኩ ብሎ የሚጨነቅ ግን የለም። ሰው ስለ ገንዘብ ይጨነቃል። የገንዘብ ባለቤት እግዚአብሔርን ግን የሚፈልገው የለም። ለሁሉም ነገር ሰው ለውበቱ ይጨነቃል። የውበቱን ጌታ እግዚአብሔር የሚፈልገው የለም። ሰው ጉልበት እንዲኖረኝ ብሎ ይጨነቃል። የኃይል ባለቤት እግዚአብሔርን ግን ረስተነዋል። ሰው ለቤት ይጨነቃል። የቤት ባለቤት እግዚአብሔርን ረስተነዋል። ሰው ዘመድ እንዲበዛለት ይጨነቃል። የዘመድ ባለቤት እግዚአብሔርን ረስተነዋል። የረፍት ባለቤት እግዚአብሔርን ረስተነዋል። ለዚህ ነው ምን ያስለቅ ትክክለኛ ጥያቄ ሌሊትና ቀን ሰው የሚጨነቅበት ትክክለኛ ጭንቀት የሚባለው ከእግዚአብሔር ርቄ ይሆን ተብሎ የሚጨነቁት ጭንቀት ነው። እግዚአብሔርን ፈልጋ ስለመጣች አገኘችው። ማለዳ መጥታ አገኘችው። ከዚያ ምን አላት? አትንኪኝ ያላት ሴቶች ቅዳሴ መቀደስ ስለማይችሉ ነው ብሎ አባቶቻችን ተርጉመውታል። ሴቶች ቅዳሴ አይቀድሱም፣ ወንድ እንደማይወልደው ማለት ነው። እንግዲህ ሁሉም ጸጋ ጸጋ አለው አይደለም? አሁን ወንዶች እንውለድ አይልም፣ ሴትም እንቀድስ አትልም። ይህንን ለማርያም መግደላዊት ጌታችን መድኃኒታችን ኢየሱስ ክርስቶስ እንባዋን አብሶ ተነስቻለሁ አላት። ኋላ ሂጂና ይልቅ ለእነ ቅዱስ ጴጥሮስ ንገሪያቸው ተነስቷል ብለሻል። ለምንድን ነው ጌታ መጀመሪያ ለሴት የገለጠ ትንሣኤውን? ለወንድ አይገልጥም? ለሐዋርያት አይገልጥም? መጀመሪያ ዲያብሎስ ያጠፋን በምንድን ነበር? በሴት ነበረ።
መጀመሪያ በሴት ስላጠፋን ክርስቶስ ደግሞ ዲያብሎስን ባጠፋህበት ነው የማጠፋ ብሎ በሴት እንደተበቀለው ለማድረግ ለሴት ገለጠ። አባ ጊዮርጊስ ይላል ምን አለ መሰላችሁ? በወደቅኩበት ተነሳው በራቅኩበት ቀረብኩ ይላል። በወደቅኩበት ተነሳ፣ የጣለችን ሴት ነበረች፣ ሴት አነሳችን። ማን ናት? እመቤታችን ናት። የጣለን እንጨት ነበር፣ የበለስ ፍሬ። ምን አነሳን? እንጨት። እንጨቱ ምንድን ነው? መስቀል። በወደቅንበት ተነሳን፣ በራቅንበት ቀረብን። ይሄ ነው ክርስቶስ ይልቅ ስለነበረ ያን። ሌላው ደግሞ ሴቶች ደጋጎች አይደሉም፣ ገራገሮች ናቸው እና ወሬ አይቋጥሩም ነው። ቸር ስለሆኑ ያወራሉ ቶሎ ቶሎ። ስለዚህ አሁን ያለው እኮ ወሬም የሚበዛ በሴቶች በኩል ነው። አትቀየሙ ማለት ብትቆጡም ግድ የለም መጽሐፍ ነው ያለ። ስለዚህ ሴቶች ወሬ ስለማይችሉ ክርስቶስ ተነስቷል እያሉ ለሀገሩ ሁሉ እንዲያወሩት ነው። እንዲያወሩት መጀመሪያ ለማን ገለጠላቸው? ለሴቶች ገለጠላቸው ማለት። ስለዚህ እየዞሩ ክርስቶስ ተነስቷል ተነስቷል እያሉ አዳረሱት ማለት ነው። እንዲያዳርሱት ነው። ከዚያ በኋላ ሂደው ነገሯቸው። እነ ቅዱስ ጴጥሮስ መጡ። ከመቃብሩ ላይ የነገሩት ልንገራችሁና ወደ ስርዓተ ቅዳሴው። ከመቃብሩ ላይ የነበሩት ሴቶች አንድ ቡድን አንድ መልክ ናቸው፣ አንድ ወገን። ጴጥሮስና ዮሐንስ አንድ ወገን፣ ዮሴፍና ኒቆዲሞስ አንድ ወገን፣ ከዚያስ ሚካኤልና ገብርኤል አንድ ወገን። ሴቶች ምዕመናንን ይወክላሉ። መቃብሩ በሁለተኛ ትርጓሜ ቤተክርስቲያንን ይወክላል። ዮሴፍና ኒቆዲሞስ ምን ገባሬ ሰናይ ቄስና ንፍቅ ቄስን ይወክላሉ። ሚካኤልና ገብርኤል ዲያቆንንና ንፍቅ ዲያቆንን ይወክላሉ። ከዚያ ምን ቀረን? ጴጥሮስና ዮሐንስ ሊቀ ጳጳስና ጳጳስን ይወክላሉ። እነዚህ አንድ ላይ ተሰብስበው በመቃብር ላይ መገኘታቸው ቤተ ክርስቲያን በእነዚህ ህብረት ጸንታ የምትኖር ናት ማለት ነው። ከዚህ ህብረት ከወጣ ቤተ ክርስቲያን ቤተ ክርስቲያን አትባልም፣ በረት ነው የምትባለው። መቃብሩ መልአክ ነበረበት፣ ሐዋርያት ነበሩበት፣ ዮሴፍና ኒቆዲሞስ ነበሩበት፣ ምዕመናት የሌሏት ቤተክርስቲያን ቤተክርስቲያን አትባልም። ለዚህ ነው አሁን እሁድ ቅዳሴው በ6 ሰዓት፣ በ7 ሰዓት፣ በ8 ሰዓት። እሁድ እኮ ሁልጊዜ ትንሣኤ ነው፣ ዛሬ ብቻ አይደለም። ለምንድን ነው ሁልጊዜ 6 ሰዓት 7 ሰዓት የማንቀድሰው? ለምን ይመስላችኋል? ምዕመናን ሳይመጡ ቅዳሴ አይቀደስም። አንዱ የቤተ ክርስቲያን መሰረት ምዕመናን ስለሆኑ፣ ስለዚህ ሴቶች ምዕመናን ወክለዋል። ንፍቅ ቄስና እነዚህ ደግሞ ዮሴፍና ኒቆዲሞስን ወክለዋል። ወረስዮ ለእደዊየ አምሳለ እደዊሆሙ ለዮሴፍ ወለኒቆዲሞስ እለ ገነዝዎ ለሥጋከ ይላል ካህኑ ማለት ነው። መቅደስ ውስጥ እኛ ስለ ምዕመናን ስለማይሰሙት ነው በግዕዝ እጆቼን አንተን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ እጅ አድርግልኝ። ኢየሱስ ክርስቶስ ሊቀ ካህናትነ በከመ ሰመርከ ሎሙ ለዮሴፍ ወኒቆዲሞስ ከማሁ ስመር ለነ። ሊቀ ካህናችን ኢየሱስ ክርስቶስ ንፍቁ ቄስ ደግሞ እንዲህ ይላል፣ ዮሴፍና ኒቆዲሞስ ሲገንዙ ደስ ብሎ እንደተቀበልካቸው የእኛንም ቅዳሴ ደስ ብሎ ተቀበልልን ብሎ ደግሞ ንፍቁ ቄስ ይለምነዋል። ዲያቆኑና ንፍቅ ዲያቆኑ የሚቀድሱት ሁለቱ ዲያቆናት ደግሞ ምንን ይወክላሉ? ሚካኤልና ገብርኤልን ይወክላሉ። በእነዚህ ህብረት እንኖራለን ማለት ነው። ብሶታችን ያንን እንባ ይዘን ከነዚህ መሃል ስንገኝ ክርስቶስ ይገለጣል ማለት ብሶታችንን ችግራችንን ቤተክርስቲያን ይዘን በዚህ ህብረት ስንገኝ ክርስቶስ ተገኝቶ ብሶታችንን ያስወግዳል፣ እንባችንን ያብሳል ማለት። አሁን ሁልጊዜ ደስ ሊለን የሚገባ በምናስቀድስበት ጊዜ ሊቀ ካህናት ኢየሱስ ክርስቶስ በዚህ ይገኛል። በዚህ እርግጠኛ ሁኑ፣ ይገኛል። አሁን አለ አብሮን። ስለዚህ ክርስቶስን አግኝተነው ዳሰነው ተዋህደነው ነው የምንሄደው። ለዚህ ያበቃን ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እኛንም ከየውድቀታችን ያንሳን። በሉ እንግዲህ ዛሬ ከቤታችሁ ዳችሁ ትንሣኤ ነው። በትንሣኤ ዕለት ውድቀት አይገባም። አብዝታችሁ እንዳትጠጡ እንዳትሰክሩ በዚያው መልእክት ነው። ወስብሐት ለእግዚአብሔር ወለወላዲቱ ቅዳሴ።